አሁን አሁን ከ20 ዓመታት በፊት ህወሓት ውስጥ ገብቶ የነበረው ህንፍሽፍሽ፣ ይህቺ የህወሓት የ1993 መለስ ዜናዊን ለሞት ልትዳርገው የነበረች፣ ኢህአዴግንም ስንጥቅጥቁን ያወጣች፣ የደህንነት ኃላፊ የነበረውን እነ ክንፈን የጦስ ዶሮ ያደረገች፣ የህወሓት የሙስና ንቅዘትና የውስጥ መፈረካከስን አስከትላ የነበረች ነገር ነች። ህንፍሽፍሽ አጋጣሚውና አጋጣሚው ያደመቃት ቃል ነበረች። ያው መብረክረክ፣ መንኮታኮት፣ መላሸቅ ልንላት እንችላለን። እናም ዘለንስኪ የቀድሞው ኮሜዲያን የአሁኑ የዩክሬኑ መሪ እያሉን ያሉት ሩሲያ ህንፍሽፍሽ ገጥሟታል ነው። በእርግጥ የዓለም ከግማሽ በላይ ኑክሌር እንደመታጠቋ እንደ ኤስ 400 እና ኤስ 500፣ እንደ ሰይጣንቱና ቤልጎሮድ የዓለም ግማሽ ክፍልን የሚያጠፋ ኑክሌር አዝሎና በፍጥነት ቢከንፍ በሚያስነሳው ማዕበል ብቻ አንድ ከተማን ያጠፋል የሚባለው የዚህ ግዙፍ ባህር ሰርጓጅ ባለቤት እንደመሆኗ ሩሲያ የምትሰጠውን ማስጠንቀቂያ እንዲሁ ስታስቦካ ነው ብሎ ማለፍ ከባድ ነው። ሀገሪቱ እነዚህን መሳሪያዎች የታጠቀችው ጠላቶቿን ልታደባይና ህልውናን ልታስጠብቅበት ነው። ይሁንና ደጋግማ ዝታ ምንም ስታደርግ አለመታየቷ ግን ከፍታዋን ዝቅ እንዳደረገው የሚገልጹ የበዙ ናቸው። እናም ይህን ኃያልነቷን የሚያውቁና የሚናገሩትን የሚኖሩ ናቸው የሚባሉትን እንዲሁም ደግሞ ቆፍጣና መሪዋን የሚዘውሯት በመሆኗ ሩሲያ ከዩክሬን ጋር ከገባችበት ግጭት ጋር ተያይዞ ዩክሬንን ለማገዝ ወይም ሩሲያ ከዩክሬን ጋር ከገባችበት ጦርነት ጋር ተያይዞ ለሚተነኩሳት ሀገር በኑክሌር ታሪክ እናደርጓለን ብላ ስለነበረ ዓለም ሁሉ ሩሲያን የሚሳፈጠው ማን ነው ብሎ ነበረ። ይሁን እንጂ በሩሲያ ዋነኛ ጠላት አሜሪካ የተጣፋው የሩሲያ ቀይ መስመር ሌላ ከሩሲያ በኩል የተከተለበት የደም መስመር አልታየም። የኔቶ መራሹ አሜሪካንን ተከትሎ ሩሲያን ጎረቤቷ ጀርመን ሳትቀር ቀይ መስመር ህልውና ስትል ያሰመረችውን መስመር ረጋግጠው መስመራ መስመር ቢያደርጉትም ሩሲያ ቀይ መስመሬ ባለችው ምክንያት አልተኮሰችም። ባላንጣዎቿም ቀይ መስመሯን ፈርተው መስመሯን ከማለፍና ያስቀመጠችውን ኬላ ከመሻገር ያገዳቸው የለም። አሁን ሩሲያ አውሮፓን ከታጠቀቻቸው መሳሪያዎች ይልቅ በተፈጥሮ ነዳጅና ጋዟ ሆኗል መደቆስ የያዘችው። የጦር አቅሟ የገዘፈ የደረጀ ቢሆንም ህልውና ስትል ደጋግማ የዛተችበት ጉዳይ ግን በእርግጥ ዩክሬን እንዳለችው ህንፍሽፍሽ ሳይገጥመው አይቀርም። ስንጥቅጥቅናቱም ሰፍቷል። በቀናት አሊያም በሳምንታት ይጠናቀቃል የተባለው የሩሲያና ዩክሬን ጦርነት 6 ወራትን ተሻግሮ ዛሬም የበለጠ ተጠናክሮ ቀጥሏል። በእርግጥ ሩሲያ በመጪው ህዳር ዶኔስክና ሉሃንስክን ብዛት ያላቸው የዩክሬን ከተሞችን ህዝበ ውሳኔ አድርጌ ግዛቶቹን ወደ ሩሲያ ግዛትነት አጠቃልላለሁ ያለች ቢሆንም ዩክሬን በተለይ ከአሜሪካ የምታገኘው ሃይማርስ ሮኬት ሩሲያን እንድትገዳደር ብቻም ሳይሆን በአንዳንድ ቦታዎች በመልሶ ማጥቃት ድል እንድትቀዳጅ እያደረጋት ነው። አሜሪካ ጦርነቱ በተራዘመ ቁጥር ለወራት በዩክሬን በእጅ አዙር የዩክሬን ወታደሮችን አሰልፋ ለገባችበት የእጅ አዙር ጦርነት የምትበጅተው በጀት በብዙ እጥፍ ጨምሮ ባሳለፍነው ነሐሴ ወር እንኳን በአንድ ወር ጊዜ 7 ቢሊዮን፣ ቀጥላ 11.7 ቢሊዮን፣ ከዛ ቀጥላ ደግሞ 4 ቢሊዮን ዶላር፣ በወር እስከ 23 ቢሊዮን ዶላር ደርሶ ለእጅ አዙር ጦርነቱ የምትበጅተው በጀት እጅጉን ገዝፏል። ይሁን እንጂ የሩሲያን ፍጥነት መግታት ሩሲያንም ለስትራቴጂ ስትል ለቅቄያቸዋለሁ ያለቻቸውን፣ ዩክሬን ደግሞ በጦር ድል አድርጌ ተቆጣጠርኳቸው የምትላቸውን ጥቂት ቦታዎች ቢኖሩም የአሜሪካም ሆነ የአውሮፓውያኑ ድጋፍ የተጠበቀውና ተጠቃሽ የሆነ ውጤትን ያመጣላቸው አይመስልም። የሚታየው ዓለሙ ሁሉ እያየ ያለው ግን የቀጠለውን የዩክሬንን መፈራረስ ነው። ከዚህ ባሻገር በታጠቀችውና በዛተችው መሳሪያ ሳይሆን ሩሲያ በሌላ መንገድ ግን መላው አውሮፓን አንበርክካለች። አውሮፓ አብዛኛው የኤሌክትሪክ ኃይሉን ከዩክሬን ኑክሌር ማመንጫ ነበረ፣ እንዲሁም ነዳጅና የቤት ውስጥ ማሞቂያ ጋዝ ፍላጎቱን የሚያሟላው። ይሁን እንጂ ከሩሲያና ዩክሬን ጦርነት በኋላ አሁን ስድስተኛ ወሩን ጦርነቱ ሲሻገር መላው አውሮፓ ግን ሊሻገረው በፍጹም ያልቻለው እስትንፋሱን ቀጥ የሚያደርግ ጋሬጣ ገጥሞታል። መላው አውሮፓ አሁን ከዩክሬን ሲያገኝ የነበረውን የኤሌክትሪክ ኃይል እንዲሁም ከሩሲያ ሲያገኝ የነበረውን ነዳጅና የቤት ውስጥ ጋዝ ሙሉ በሙሉ አጥቷል። እናም ሩሲያ በእንዲህ አይነቱ ጥፊ ነው አውሮፓን አጩላ ጆሮ ግንዱን ያዞረችው። በተለይ ከነዳጅ ጋር ተያይዞ ከሳውዲ ውጪ አሜሪካም ከፍተኛ ነዳጅ የምታስገባው ከሩሲያ ነበረ። እሷ አጫጭሳ እሳቱን እፍ እፍ እያለች እያራገበች ያቀጣጠለችው ጦርነት አሁን በወር እስከ 24 ቢሊዮን ዶላር መበጀት የደረሰችበትና የሩሲያና ዩክሬን ጦርነት አሜሪካንን ሳይቀር እጄን በእጄ እያደረጋት ነው። አሁን እየወጡ ያሉት መረጃዎች እንደሚያሳዩት አሜሪካ በታሪኳ አይታው በማታውቀው መልኩ የነዳጅ ክምችቷ ከሩሲያና ዩክሬን ጦርነት በፊት ከነበረው 621 ሚሊዮን በርሜል አሁን ወዳለበት 434 ሚሊዮን በርሜል ወርዷል የአሜሪካ የነዳጅ ክምችት መጠኗ። እናም ሩሲያ አሜሪካና አውሮፓን ካስፈራራችበት የጦር መሳሪያዋ በላይ ነዳጇ ዋነኛ የማጥቂያ መሳሪያዋ ሆኗል ማለት ነው። ከዚህ ውጭ ግን ሩሲያ ቀይ መስመር ያለቻቸው መስመሮች ሁሉ ድምጥማጣቸው ጠፍቶም ምንም የፈጠረችው የለም። የቀይ መስመር ዛቻዋ ግን ቀጥሏል። ሩሲያ ጀርመን ባሉት ዲፕሎማቷ በኩል ባሰማችው በአሁኑ ዛቻዋ ዩክሬን ጀርመንን ባታስታጥቂ ይሻልሻል እያለቻት ትገኛለች። ጀርመን ባስታጠቀቻት መሳሪያ ወደ ሩሲያ ጥቃት መሰንዘርን ብቻ ሳይሆን ንጹሐን ላይ ጥቃት መሰንዘር ጀምራለች። ይህ የጀርመን ድርጊት የህልውናዬ ጉዳይ ነው፣ ጀርመን ቀይ መስመሩን አልፋለች ብትልም ከሩሲያ የሚላክላት ነዳጅና ጋዝ በመቋረጡ ኩርምትምት ያለችው ጀርመን ግን ለሩሲያ ኬሬዳሽ ሆናለች። ቅምም አላላትም። እንዲያውም ሩሲያን ምን ታመጫለች ነው ያለቻት። ለዩክሬን የምሰጠውን ከባባድ መሳሪያዎች ሁሉ አጠናክሬ እቀጥላለሁ ነው ያለችው ጀርመን። ይሁን እንጂ ሩሲያ ኑክሌሩን እስካሁን ባታጮለውም በኢኮኖሚ የምታደርገው ተጽዕኖና ነዳጇን የጦር መሳሪያ አድርጋ መጠቀሟ ግን ውጤታማ የሆነ ከቻይና፣ ህንድ፣ ቱርክና ኢራን፣ ሳውዲ አረቢያና ሌሎች ሀገራት ጋር ራሳቸው አውሮፓውያኑን ጨምሮ ግብይቷን በራሷ ገንዘብ ሩብል ማድረጓ፣ ይህም የሩሲያን ሩብል የመግዛት አቅም በ60% ሲያሳድገው፣ ዩሮን እንደ ካሮት ቁልቁል ሲያወርደው፣ ዶላርን ከገበያ ውጭ እያደረገው ይገኛል። ለዚህም አሁን ራሳቸው ቭላዲሚር ፑቲን የሰጡት መግለጫ ማረጋገጫ ሆኗል። እሳቸው ፑቲን አሁን ያሉት በዚህ ከቀጠልን ዶላርን ሙሉ በሙሉ ከዓለም ገበያ እናስወግደዋለን ነው። ከኢኮኖሚ ጉዳዮች ጋር የተያያዘው የፑቲን መግለጫ ሩሲያ አሁን እውቅና የሰጠቻቸው የሉሃንስክ ግዛትን ነጻ አድርጋለች። እንዲሁም ዶኔስክን ሙሉ በሙሉ ነጻ የማድረግ ዘመቻ እያደረግን ነው። ለዚህም ጦራችን ሙሉ ትኩረቱን ዶኔስክ ላይ እንዲያደርግ አዘናል ሲሉ ዩክሬን ሁለት ቦታዎች ሩሲያ ላይ ጥቃት አድርሼ የተቆጣጠርኩት ላለችው ፑቲን በሾርኒ ምላሽ ሰጥተዋል። ከዚህ በተጨማሪ ፑቲን አውሮፓውያኑን ራስ ወዳድ ሲሉ ወርፈዋቸዋል። እሳቸው ይህን ያሉት ለአፍሪካና ድሃ ሀገራት ተብሎ በዩክሬን ከተከማቸው ስንዴ ጭነው ከወጡት 87 መርከቦች 85ቱን እነሱ አውሮፓውያኑ በመውሰዳቸው ነው። ከእንግዲህ አሉ ፑቲን፣ በዩክሬን ወደቦች የተከማቸው ስንዴ ለአፍሪካና ድሃ ሀገሮች ብቻ እንዲደርስ እናደርጋለን። ለዚህም ማንኛውንም ነገር ሁሉ እንወስዳለን ብለዋል። ማንኛውም የሚለው ያንንም ይህንንም የሚለውን ባይገልጽም ሌላኛው የፑቲን ማስጠንቀቂያም ከፍ ብሎ ተደምጧል። ከፈረንሳዩ ፕሬዝዳንት ማክሮን ጋር በነበራቸው የስልክ ውይይት ነው ፑቲን ይህን ማስጠንቀቂያቸውን የሰጡት። ፑቲን የአሁኑ ማስጠንቀቂያቸው ከዛፓሪያ ግዙፍ የኒውክሌር ተቋም ጋር የተያያዘ ሲሆን ዩክሬን አሁን ወደ ኃይል ማመንጫው ሚሳይሎችን ማስወንጨፍ ባለማቆሟ በአካባቢው ሊከተል ለሚችለው የኒውክሌር አደጋ ኃላፊነቱን የሚወስደው መሳሪያውን የምታስታጥቁት እናንተው አውሮፓውያኑ ናችሁ ሲሉ ለማክሮን ነግረዋቸዋል። ይህ በእንዲህ እያለ ሩሲያ አሁን ታይቶ የማይታወቅ ማጥቃት በመላው ዩክሬን እየፈጸምኩ ነው ብላለች። ሩሲያ በአሁኑ የተጧጧፈ ባለችው ጥቃት የአየር፣ የባህርና የምድር ጥቃትን ነው አጧጡፋ የቀጠለችው። ዩክሬን ለስትራቴጂክ ለቀነው በወጣነው አካባቢ የሩሲያ ደጋፊዎች ናቸው ባለቻቸው ንጹሐን ላይ ጥቃት እየሰነዘረች ነው ስትል ሩሲያ መክሰሷ ግን አወዛጋቢ ሆኗል። ሰዎቹ እስከ ዛሬም ዩክሬናውያን ነበሩና። ለዘገባችን አርቲ፣ ቢቢሲና ዢንዋን ተጠቅመናል።